መጽሐፈ ዜና መዋዕል አንደኛ ምዕራፍ 6። ሌዊ። የሌዊ ወንዶች ልጆች ጌድሶን፣ ቀዓት፣ ሜራሪ። የቀዓት ወንዶች ልጆች እንበረም፣ ይስዓር፣ ኬብሮን፣ ዑዝኤል። የእንበረም ልጆች አሮን፣ ሙሴ፣ ማርያም። የአሮን ወንዶች ልጆች ናዳብ፣ አብዮድ፣ አልዓዛር፣ ኢታምር። አልዓዛር ፊንሐስን ወለደ። ፊንሐስ አቢሱን ወለደ። አቢሱ ቡቂን ወለደ። ቡቂ ኦዚን ወለደ። ኦዚ ዘራእያን ወለደ። ዘራእያ መራዮትን ወለደ። መራዮት አማርያን ወለደ። አማርያ አኪጦብን ወለደ። አኪጦብ ሳዶቅን ወለደ። ሳዶቅ አኪማስን ወለደ። አኪማስ አዛርያስን ወለደ። አዛርያስ ዮሐናን ወለደ። ዮሐናን አዛርያስን ወለደ። እርሱም ሰሎሞን በኢየሩሳሌም ባሠራው ቤተ መቅደስ በክህነት ያገለገለ ነበር። አዛርያስ አማርያን ወለደ። አማርያም አኪጦብን ወለደ። አኪጦብ ሳዶቅን ወለደ። ሳዶቅ ሰሎምን ወለደ። ሰሎም ኬልቅያስን ወለደ። ኬልቅያስ አዛርያስን ወለደ። አዛርያስ ሰራያን ወለደ። ሰራያ ኢዮሴዴቅን ወለደ። እግዚአብሔር የይሁዳና የኢየሩሳሌም ሕዝብ በናቡከደነጾር እጅ ተማርከው እንዲወሰዱ ባደረገ ጊዜ ኢዮሴዴቅም አብሮ ተማርኮ ሄደ። የሌዊ ወንዶች ልጆች ጌድሶን፣ ቀዓት፣ ሜራሪ። የጌድሶን ወንዶች ልጆች ሎቤኒ፣ ሰማኤ። የቀዓት ወንዶች ልጆች እንበረም፣ ይስዓር፣ ኬብሮን፣ ዑዝኤል። የሜራሪ ወንዶች ልጆች ሞህሊ፣ ሙሲ። በየአባቶቻቸው ቤተሰብ የተቆጠሩት የሌዊ ጎሳዎች የሚከተሉት ናቸው። ከጌርሶን ልጁ ሎቤኒ፣ ልጁ ኤት፣ ልጁ ዛማት፣ ልጁ ዮአክ፣ ልጁ አዶ፣ ልጁ ዛራ፣ ልጁ ያትራይ። የቀዓት ዘሮች ልጁ አሚናዳብ፣ ልጁ ቆሬ፣ ልጁ አሴር፣ ልጁ ሕልቃና፣ ልጁ አቢሳፍ፣ ልጁ አሴር፣ ልጁ ኢኢት፣ ልጁ ኡርኤል፣ ልጁ ዖዝያ፣ ልጁ ሳውል። የሕልቃና ዘሮች አማሲ፣ አኪሞት። ልጁ ሕልቃና፣ ልጁ ሱፊ፣ ልጁ ናት፣ ልጁ ኤልያብ፣ ልጁ ይሮሐም፣ ልጁ ሕልቃና፣ ልጁ ሳሙኤል። የሳሙኤል ወንዶች ልጆች የበኩር ልጁ ኢዩኤል፣ ሁለተኛው ልጁ አብያ። የሜራሪ ዘሮች ሞህሊ፣ ልጁ ሎቤኒ፣ ልጁ ሰሜይ፣ ልጁ ዖዛ፣ ልጁ ሳማ፣ ልጁ አግያ፣ ልጁ አሳያ። የቤተ መቅደሱ መዘምራን። ታቦቱ ከገባ በኋላ ዳዊት የመዘምራን አለቃ አድርጎ በእግዚአብሔር ቤት የሾማቸው ሰዎች እነዚህ ናቸው። እነርሱም ሰሎሞን የእግዚአብሔርን ቤተ መቅደስ በኢየሩሳሌም እስኪሠራ ድረስ በማደሪያው ይኸውም በመገናኛው ድንኳን ፊት ሆነው እየዘመሩ ያገለግሉ ነበር። አገልግሎታቸውንም የሚያከናውኑት በወጣላቸው ደንብ መሠረት ነው። ከወንዶች ልጆቻቸው ጋር ሆነው ያገለገሉ ሰዎች እነዚህ ናቸው። ከቀዓታውያን ልጆች ዘማሪው ኤማን፣ የኢዩኤል ልጅ፣ የሳሙኤል ልጅ፣ የሕልቃና ልጅ፣ የይሮሐም ልጅ፣ የኤሊኤል ልጅ፣ የቶዋ ልጅ፣ የሱፍ ልጅ፣ የሕልቃና ልጅ፣ የማት ልጅ፣ የአማሲ ልጅ፣ የሕልቃና ልጅ፣ የኢዮኤል ልጅ፣ የዓዛርያስ ልጅ፣ የሶፎንያስ ልጅ፣ የታሐት ልጅ፣ የአሴር ልጅ፣ የአብያሳፍ ልጅ፣ የቆሬ ልጅ፣ የይስዓር ልጅ፣ የቀዓት ልጅ፣ የሌዊ ልጅ፣ የእስራኤል ልጅ። እንዲሁም የሄማን ወንድም አሳፍ በስተቀኙ ሆኖ ያገለግል ነበር። አሳፍ የበራክያ ልጅ፣ የሳማ ልጅ፣ የሚካኤል ልጅ፣ የባሴያ ልጅ፣ የመልክያ ልጅ፣ የኤትኒ ልጅ፣ የዛራ ልጅ፣ የአዳያ ልጅ፣ የኤታን ልጅ፣ የዛማት ልጅ፣ የሴሜ ልጅ፣ የኢኤት ልጅ፣ የጌድሶን ልጅ፣ የሌዊ ልጅ። በስተግራቸው በኩል አብረዋቸው ያሉት የሜራሪ ልጆች የቂሳ ልጅ ኤታን፣ የአብዲ ልጅ፣ የማሎክ ልጅ፣ የአሸብያ ልጅ፣ የአሜስያስ ልጅ፣ የኬልቅያስ ልጅ፣ የአማሲ ልጅ፣ የባኒ ልጅ፣ የሴሜር ልጅ፣ የሞሖሊ ልጅ፣ የሙሲ ልጅ፣ የሜራሪ ልጅ፣ የሌዊ ልጅ። ሌዋውያን ወንድሞቻቸው ግን የእግዚአብሔርን ቤት የማደሪያ ድንኳን ተግባር እንዲያከናውኑ ተመድበው ነበር። የእግዚአብሔር ባሪያ ሙሴ ባዘዘው መሠረት ስለ እስራኤል ማስተስረያ በቅድስተ ቅዱሳኑ ውስጥ የሚከናወነውን ተግባር ሁሉ በመሠዊያው ላይ የሚቃጠል መሥዋዕትና በዕጣኑ መሠዊያ ላይ የሚቀርበውን መሥዋዕት የሚያቀርቡት ግን አሮንና ዘሮቹ ብቻ ነበሩ። የአሮን ዘሮች እነዚህ ነበሩ፦ ልጁ አልዓዛር፣ ልጁ ፊንሐስ፣ ልጁ አቢሱ፣ ልጁ ቡቂ፣ ልጁ ኦዚ፣ ልጁ ዘራያ፣ ልጁ መራዮት፣ ልጁ አማርያ፣ ልጁ አኪጦብ፣ ልጁ ሳዶቅ፣ ልጁ አኪማአስ። መኖሪያዎቻቸው እንዲሆኑ የተመደቡላቸው ቦታዎች እነዚህ ናቸው። የመጀመሪያው ዕጣ የእነርሱ ስለሆነ ከቀዓት ጎሣ ለሆኑት ለአሮን ዘሮች የተመደቡላቸው መኖሪያዎች እነዚህ ነበሩ። ለእነርሱም በይሁዳ ምድር የምትገኘው ኬብሮንና በዙሪያው ያለው የግጦሽ ቦታ ተሰጠ። በኬብሮን ዙሪያ የሚገኙት የእርሻ ቦታዎች መንደሮች ግን ለዮፎኒ ልጅ ለካሌብ ተሰጡ። ለአሮን ዘሮች የመማፀኛ ከተሞች የሆኑትን ኬብሮንን፣ ልብናን፣ የቴርን፣ ኤሽትሞንን፣ ሆሎንን፣ ዳቤርን፣ አሳንን፣ ዮታን፣ ቤትሳሚስን ከነመሰማሪያዎቻቸው ሰጡ። ከብንያም ነገድ ድርሻ ላይ ገባዖንን፣ ጌባን፣ ጋሌማን፣ አናቶትን ከነመሰማሪያዎቻቸው ሰጡ። ለቀዓት ዘሮች የተከፋፈሉት እነዚህ ከተሞች በአጠቃላይ 13 ናቸው። ለቀሩት የቀዓት ዘሮች ደግሞ ከምናሴ ነገድ እኩሌታ ድርሻ 10 ከተሞች ተሰጧቸው። ለጌድሶን ነገድ በየጎሳቸው ከይሳኮር፣ ከአሴር፣ ከንፍታሌምና በባሳን ከሚገኘው ከምናሴ ነገድ ድርሻ ላይ 13 ከተሞች ተመደቡላቸው። ለሜራሪ ዘሮች በየጎሳቸው ከሮቤል፣ ከጋድና ከዛብሎን ድርሻ ላይ 12 ከተሞች ተመደቡላቸው። እስራኤላውያንም ከተሞቹን በዚሁ ሁኔታ መድበው ከነመሰማሪያዎቻቸው ለሌዋውያኑ ሰጧቸው። ቀደም ብለው የተጠቀሱትንም ከተሞች ከይሁዳ፣ ከስምዖንና ከብንያም ነገድ ላይ ወስደው መደቡላቸው። ለአንዳንድ የቀዓት ጎሳዎችም ከኤፍሬም ነገድ ድርሻ ላይ የሚኖሩበት ቦታ ተሰጣቸው። በኮረብታማው በኤፍሬም ምድር የሚገኙትን የመማፀኛ ከተሞች ሴኬምን፣ ጌዝርን፣ ዮቅምዓምን፣ ቤትሆርን፣ ኤሎንና ጋትሪሞን ከነመሰማሪያዎቻቸው ሰጧቸው። እንዲሁም እስራኤላውያን ከምናሴ ነገድ እኩሌታ ድርሻ ላይ አኔርና ቢልዓም የተባሉትን ከተሞች ከነመሰማሪያዎቻቸው ወስደው ለቀሩት የቀዓት ጎሳዎች ሰጧቸው። ጌድሶናውያን ከዚህ የሚከተሉትን ከተሞች ወሰዱ። ከምናሴ ነገድ እኩሌታ በባሳን የሚገኘውን ጎላንና አስታሮትን ከነማሰማሪያዎቻቸው ወሰዱ። ከይሳኮርም ነገድ ቃዴስን፣ ዳብራትን፣ ራሞትንና አኔምናን ከነመሰማሪያዎቻቸው ወሰዱ። ከአሴር ነገድ ማሳልን፣ አብዶን፣ ሕቁቅንና ራብን ከነመሰማሪያዎቻቸው ወሰዱ። ከንፍታሌም ነገድ በገሊላ የሚገኘውን ቃዴስን፣ ሐሞንና ቂርያታይምን ከነመሰማሪያዎቻቸው ወሰዱ። ከሌዋውያን የቀሩት የሜራሪ ጎሳዎች ደግሞ ከዚህ የሚከተለውን ወሰዱ። ከዛብሎን ነገድ ዮቅንያምን፣ ቀርታን፣ ሪሞንና ታቦርን ከነመሰማሪያዎቻቸው ወሰዱ። ከዮርዳኖስ ወንዝ ማዶ ከኢያሪኮ በስተ ምሥራቅ ከሚገኘው ከሮቤል ነገድ በምድረ በዳ የሚገኘውን ቦሶርን፣ ያሳን፣ ቅዴሞትንና ሜፋትን ከነመሰማሪያዎቻቸው ወሰዱ። ከጋድ ነገድ በገለዓድ የምትገኘውን ሪማትን፣ መሃናይምን፣ ሐሴቦንና ኢያዜርን ከነመሰማሪያዎቻቸው ወሰዱ።